ውይ እንዴ ረስቼልሽ።
ስራ ስራ አትጠቂኝ።
አንቺ ለስሙ ጓደኛዬ ነሽ።
አይደለሁም።
ኧረ መጀመሪያውን እንዲህ እኮ ነው ማለት የነበረብሽ የእኔ እናት።
አሁን የምሰራው ትንሽ እንኳን ነገር ባይበት የጻፍኩ እኮ ነው።
አንቺ ግን የእውነት ምን አጽፊው? እኔ የምልሽ ትናንትና ግዢልኝ ያልኩሽን ለምን አልገዛሽም?
ጭራሽ ረስቼዋለሁ። እግዚአብሔር
እንዴት ነው የምትረሺው? ሄለን እንዴት ነው የምትረሺው? እንዴ እኔ በጣም እንደምፈልገው እያወቅሽ እሺ ነገር ምን አድርጌ ልሄድ ነው?
እሺ በቃ እንዴ አንቺ ለምንድን ነው ሁሌ ከሰው የምትጠብቂው?
እንዴ
አድርጌ በቃ ከተቸገርሽ እንዴ
ለምን እኔ ከሰው ታዩ ከአንቺ ግን እጠብቃለሁ። እንዴ ለምን ሆነሽ ነው? ጓደኛዬ እኮ ነሽ።
ይኸውልሽ በህይወትሽ ከሰው መጠበቅና ሰውን መጠበቅ አቁሚ በቃ። እንዴ እንደ
ቆይ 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 ቆይ፣ እኔ ማንን ጠብቄ አውቃለሁ?
እኔንና መሰሎቻችን።
አንቺ ግዴታሽ ነው።
ሌሎች አሁን አንቺ ባትገዢስ ኖሮ ኃላፊነቶች አንቺ አሁን ያን እኔን ያዘሽኝን ነገር አንቺ መግዛት
ሄለን አንቺ ግዴታሽ ነው። ማድረግ ስላልቻልኩ መሰለኝ አንቺን የጠየኩሽ።
እኮ በቃ አሁን ከምትጨቃጨቅሽ አልሆነም በቃ።
ምን እንዴ አንቺ ችላ የምትይው?
ወይ ጌታ፣ እኔ ራሴን አሞኝ።
ወይኔ እሺ ነገ ምን አድርጌ ልሄድ ነው?
የኔ ታለሽ ነው ያለ።
አይ አልፈልግም። እንደ የምፈልገው መጀመሪያውን ለምን ግዢ ይልሻል?
ይኸውልሽ አንዳንዴ ለራሳችን ማድረግ ያለብን ነገሮች አሉ።
ምን ልታሰምጪኝ ነው? አዎ በራሴ ምን ማድረግ ያለብኝ ነገር አለ። እኔ ድሮም ከሰው መጠበቅ ሰው አድርጉልኝ ማለት እንዲሁኝ ማለት ድሮም አይመቸኝም።
እና ለምን ሆናልሽ?
አንድ አንድ ትናንትና ጠይቅሽ
ምን ትናንት ብቻ ነው፣ ሁሌም ነው።
ምን ሁሌ ታደርጊልኛለሽ?
ሁሌ አላደርግልሽም፣ ሁሌ ግን ትጠይቂኛለሽ። እኔ ደግሞ አይሳካልኝም።
ለምን ቸልተኛ የምትሆኚው?
እኔ ምን አውቃለሁ? ቸልተኛ ሆኜ ነው እንዴ?
እና እንዴ ቸልተኝነት ነው።
ይሄ ቸልተኝነት አይደለም። ነው ማለት እንደሱ
እሺ ምንድን ነው ምክንያትሽ?
ራሴን እግዚአብሔር በጣም እያመመኝ ነው።
ኧረ ላለመናገር ይሄ ነው የምትሰራሽ? ያልገዛሽው ራስሽን ስላመመሽ ነው?
አይደለም ግን እንዴት ብዬ አስረዳሽ? ትናንትና ጠዋት የዛችን ቀጭኗ ጓደኛሽ ራስሽ አስተዋወቅሽኝ። ደግሞ ምን ራስሽ ችልሽ እኮ ራስሽ አስተዋወቅሽኝ ያችን ቀጭኗ ጓደኛሽን እሷ ከመርካቶ ስትሄጂ የሆነ ዕቃ አምጪልኝ አለችኝ።
ኧረ
እኔ መርካቶ አልኩም ታውቂያለሽ። ከዛ መርካቶ ባትሄጂ ሳታመጪልኝም ወይ የሆነ ነገር ብቻ የሆነ ደስ የማይል ነገር ስትናገሪ ውጭ ለምን አላመጣላትም ብዬ
ለእሷ ብለሽ መርካቶ ድረስ ሄድሽ።
አንቺ ለአንቺ ብዬ ነው አሁን ለእሷ ያደረኩት እኮ ለአንቺ ብዬ ነው ታውቂያለሽ። ምክንያቱም በአንቺ ነው ያወቅኳት እና ለአንቺ ያን ቀን ያን ጊዜ ሄጄ መርካቶ ስለገዛው ስላየችኝ ለአንቺ አድርጌ ለእሷ እምቢ አልኳት እንዳይመስላት ነው እንጂ ማድረግ ፈልጌ
ማድረግ ሳትፈልጊ ነው ያደረግሽላት።
በእግዚአብሔር በጠዋት
እና እኔ ወይኔ አምላኬ።
ለምንድን ነው ከሰው የምንጠብቀው? አንቺ ብቻ ነገር አይደለሽም። እኔ ራሱ ሰዎች እንዲያደርጉ የሚጠብቃል።
እኔ እንዳደረግልሽ ትጠብቂያለሽ፣ ግን ሁሌ ያደርግልሻል።
አዎ።
ይሄ እንዴ እዚህ አንድ ላይ እንካካት ሄለ
ታደርጊልኛለሽ። እሺ ታደርጊኛለሽ፣ ግን ልክ አይደለም። አቀበጥሽ።
እሱ እሱ ችግርሽ ምን እንዳለ ልንገርሽ።
አየሽ፣ አሁን እኔ
ከሰው ትጠብቂያለሽ። ከሰው ትጠብቂያለሽ ማለት እኔ ሁሌ ልጠይቅሽ እችላለሁ፣ ላታረጊ ትችያለሽ ምናምን ምንም አይመስለኝም። ግን አንዳንዴ ደግሞ የምታናድጂኝ ነገር አለ። አንቺ ጠይቀሽኝ ያላደረኩት ምንም ነገር የለም።
እኮ ለዛ እኮ ነው ችግሩ።
ግን ለምትጎጂ ደግሞ ልንገርሽ፣
ለዛ ነው ችግሩ አልኩሽ እኮ። አሁን እኔ ለአንቺ አንቺ ሁሌ እኔ ስለምታደርጊልኝ እኔ ለሰዎች ይሄን ያክል ቦታ አልሰጥም። ምክንያቱም ሌላ ሰው ጠይቂ ሳያደርግልኝ ቀርቶ አያውቅም። እና ሰዎች ጠይቀን ያለማድረግን፣ አለመሰማትን፣ አለመደመጥን ምናምን እኔ አላውቀውም። ይሄ ነገር አንቺ ሸጉ እንደውም አንቺ ሸበላሸሽ። እውነት ነው። ልክ ነኝ።
No እንደዛነቱ ሳይሆን ይኸውልሽ፣ ሌላ ምን አለ መሰለሽ ከሰው መጠበቅና ከሰው መጠበቅና ሰውን መጠበቅ ይለያያል። ታውቂያለሽ አይደል? ከሰው የምትጠብቂው ሰው እንዲያደርግልሽ ነው። የሆነ ጊዜ ላይ የሆነ ነገር አደረግሽ፣ ከዛ የሆነ ጊዜ የሆነ ነገር እንዲደረግልሽ ፈለግሽ ወይም ደግሞ እንዲደረግልሽ ያለበት የሆነ ሁኔታ ውስጥ ነሽ። ለምሳሌ ተቸግረሽ ሊሆን ይችላል። አንቺ ተቸግረሽ ጓደኛሽን የሚገባትን ነገር አድርገሽላት ሊሆን ይችላል። ከዛ አንቺ ደግሞ የሆነ ጊዜ እንትን ነው ማለት ያነሳል የሆነ ምናምን አይነት ነገሮች ተቀያያሪዎች ናቸው እና አንቺ ያኔ እሷ የሆነችውን ያህል ስሜት በውስጥሽ ቢኖር እሷን ጠብቂያታለሽ፣ እንድታደርግልሽ ትጠብቂያለሽ። ሐኪም ቤት ወስዳ አብራሽ እንኳን ቁጭ ባትል ግን ለሕክምና የሆነ ድረስ እንድትሄድልሽ ትፈልጊያለሽ። ለምን አንቺ አድርገሻል። ያው እንኳን ባይሆን ግን እሷ እንድትመጣ ትጠብቂያለሽ። ለምን አልመጣችም ትያለሽ። እና በጣም ብዙ ጊዜ አዎ ሰው መጠበቅ ያው ምንም ነገር ባያደርግልሽም ቢሆን ትፈልጊያለሽ።
ያ ሰው እያጠገብሽ ቢሆን ትፈልጊያለሽ።
ከሰው መጠበቅ ደግሞ ሰው አጠገብሽ ኖረም አልኖረም ግን የሆነ ነገር እንዲያደርግልሽ ትፈልጊያለሽ።
ይሄ ሁለቱም ራሱን የቻለ በጣም ከባድ ስሜት
ግን ያስፈልጋል። ሰው እንዲያደርግ፣ ሰው ቢያደርግልን በማንችልበት ሁኔታ ላይ ሰዎች እንዲያደርጉልን ያስፈልጋል። ሰዎችም እንዲኖሩም ያስፈልጋል። ግን ደግሞ ብዙ ሰው ይሄ ነገር እየጎዳው መጠበቅም ሰውንም መጠበቅ ከሰውን መጠበቅ ከባድ ነው።
መጠበቁ ግን በጣም ከባድ።
ሁሉ ነገር አንዳንዴ ፈጣሪ እኔ ፈጣሪ ብቻ ነው ያለኝ የሚሉ ሰዎች አሉ አይደል? በቃ እኔ ፈጣሪ ብቻ ነው ያለኝ፣ በሞት ማንም አይደርስልኝም፣ እኔ እዚህ ምናምን ብቻ የሚሉ ሰዎች አሉ። በቃ ልክ ናቸው። አንዳንዴ ለመሰለሽ ብለው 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 ከሰዎች ምንም ያላገኙ ሰዎች ናቸው።
ህይወትን ያው
ሰጥተውም ያልተቀ ሰው እኔ ለነገሩ ፍቅር ሰጥቶ መቀበል አላምንም።
ሰጥቶ በመቀበል ታውቂያለሽ?
ቢሆን ደስ ይላል፣ ግን ሁሌ ሰጪ መሆን ከባድ ስለሆነ እኮ ነው። እኔ አሁን ሁሌ ብወድሽ ብወድሽ ፍቅርን መስጠት እኮ ነው አይደል? ፍቅርን ትሰጫለሽ፣ ገንዘብን ቁሳቁስን ምናምን ብቻ ሳይሆን ፍቅርን ትሰጫለሽ፣ የሆነ ነገር ምናምን ደስታሽን ምንሽን ለሰዎች ትሰጫለሽ፣ ጊዜሽን ትሰጫቸዋለሽ። እነዛ ሰዎች እንደውም ከባዱ ከምንም በላይ ለሰው ጊዜ መስጠት ማለት በጊዜ ውስጥ ነው ብዙ ነገሮች የሚከናወኑት።
አዎ
ያ ሰው ጊዜ ሰጥቼው ሰጥቼው እኔ በሚያስፈልገኝ ሰዓት ጊዜ ባይሰጠኝ እውነት ሰጥቶ መቀበል እዚህ ላይ ይጎዳል።
ይገርማል። በጣም ከባድ ነው።
የምትቀበይው ምክንያቱም የምትቀበይው ህይወት የሚዘራ ነገር ነው። ያ ከአንቺ የሚፈልገው ጊዜ ምናልባት የተጎዳሁበት ጊዜ ይሆናል፣ ያዘንኩበት ሰዓት ይሆናል አንቺ የምታስፈልጊኝ እና ሰጥቶ መቀበል
ብቻ ግን ማለት እኔ ሁሌ የምናገረው ነገር ዮርዲ የምትባል ጓደኛ አለችኝ እና አሁን ላይ ጤናዋ ልክ አይደለም፣ ደህና አይደለችም። እና ዮርዲ ማለት ጤነኛ እያለች ምን አይነት ልጅ እንደሆነ ታውቂያለሽ? ለሁሉም የምትደርስ ልጅ ታውቂያለሽ? ሩጣ አትጠግብም። ወጣት ልጅ እኔ እንደ የኔ batch ነች። ሩጣ አትጠግብም። ለሰው አድርጋ አትጠግብም። መንገድ ላይ የመንገድ ሰላምተኛዋ ከሆንሽ ወለደች ወይ የሆነ ለቅሶ ደረሰባት ወይ የሆነ ነገር ከተባለ መጀመሪያ የምትገኘው እሷ ናት። በእውነት መንገድ እኮ ነው የምታውቃት። በእውነት ነው የምልሽ። እና ለሰው መድረስ የምትወድ፣ ይሄ social media social የማህበረሰብ ምንድን ነው ይባላል ከማህበረሰብ social life ላይ በጣም ጎበዝ ናት።
Social life ላይ በጣም ጎበዝ።
በእውነት ነው የምልሽ። እና በዛ ልክ ለሰው ዋጋ ትከፍላለች። ካላት ታደርጋለች፣ ከሌላት ተበድራ ታደርጋለች። ተበድራ ብር ሳይኖራት ተበድራ ለሰው አሳክማ ሰጥታ አብልታ ታውቃለች። ዮርዲ ማለት እንደዛ ናት። እና አሁን ታመመች። በእውነት በጣም በከባድ ነው የታመመችው። እና ሰው ጠፋ ካጠገቧ።
ምንም የለም።
እኔ ሁሌ ምን እላለሁ፣ ደርሶብሽ አትማሪ እላለሁ።
እውነት ነው።
ደርሶብሽ ከተማርሽ በጣም ጥላቻ ይኖርብሻል። በእውነት ነው ትጠያለሽ፣ ማድረግሽን ትጠያለሽ፣ የዋህነትሽን ትጠይዋለሽ። ለማድረግ ከአሁን በኋላ ላለው ህይወትሽ ለማድረግ ያ ነገር አይፈቅድልሽም፣ ህሊናሽን አይፈቅድልሽም። ትናንትን ታስታውሻለሽ።
እንደውም ምን ይባላል፣ ሞኝ ከራሱ ብልጥ ደግሞ ከጎረቤቱ ነው የሚማረው።
ደርሶብሽ ይማራል ይባላል እና ደርሶብሽ አትማሪ በእውነት ነው የምልሽ። እና እሷ የእውነት ከልቧ ነው የምትሰበረው። እና እኔ በምንድን ነው እንትን ያለኝ አሞኛል አለች። ማለት ከ4 ወር ከ5 ወር በፊት ነው እንግዲህ፣ 5 ወር አሁን ካመማት እና አሞኛል አለችኝ። እና አይዞሽ ወርድዬ ምናምን በጣም ኃይለኛ ወከባ ላይ ነበርኩኝ። ደግሞ የዛኔ ምን ገጥሞኝ እንደሆነ አላውቅም፣ ብቻ ወከባ ላይ ነበርኩ።
የፊልሞች ሰሞን ነው የሚሆነው።